Peace ነው። እንዴት ናችሁ? ባለፈው ጊዜ የሆነች ቪዲዮ ለቀኩና ጥበብ ወርቅዬን እንደ አማላጅ የሚቆጥሩ አንዳንድ ሰዎች በ text በ message ሱናሚ ያደረጉብኝ እና ዛሬ ደግሞ እኔ እነሱን ለመካስ በድጋሚ መጥቻለሁ። ለማንኛውም ከነሱ ጋር ያጣላችኝ ቪዲዮ ይች ነበረች። ጥበብ ወርቅዬ በጣም የሆነ ስብከቷን ሰምቼው በጣም ተመችቶኝ እና ላካፍላችሁና በዚህ ልጨርስ። እኔ ጥበበ አለ። በመጀመሪያ ጥበብ ጠራችኝና ወደ ጥበብ ገባሁ። ጥበበኛው ሲጠራኝ ጥበብን ጥዬ ወደ ጥበበኛው አመራው አለ። እና እናንተም ወንድሞቼ እህቶቼ እዚህ የተሰበሰባችሁ ስራችሁ፣ ምግባራችሁ፣ አካሄዳችሁ ብቻ ሳይሆን ስማችሁም የጥበበኛውን የኢየሱስን መንገድ ማሳየት አለበት። አሁን ለምሳሌ እዛ ጋር ፊት ለፊት የተቀመጥከው ወንድሜ ስምህ ማን ልበል? ዘገየ። በኢየሱስም ፈጠነ ብያለሁ። አይ በመጀመሪያ ደረጃ ጥበብ ወርቅዬ አርቲስት ማለት አትሊስት ነበረ። ጥሩ ዘፋኝ ነው። የሚዘፍነውን ዘፈን ግን አያውቅም። ካላመናችሁኝ ይችን ዘፈን ከድሮ እስኪ ስሟት።
ፎቶሽን ከግድግዳዬ በክብር አኑሬው ሰቅዬ ትኩር ብሎን እያየኝ ባነጋግረው ዝም አለኝ።
ዋሻው እንዴ? እና እንደሰማችሁ ጥበብ ወርቅዬ ፎቶ ለማናገር የሞከረ የመጀመሪያውና ብርቅዬ ኢትዮጵያዊ ለመሆን በቃ። በመቀጠል ከጫት ቤት የመጀመሪያ የፓስተርነት የሚያበቃውን ዲግሪ ካገኘ በኋላ ህዝብ ሰብስቦ ማስተማር ጀመረ።
ከማያምኑ ጋር አትጠመድ ካለ አትጠመድ።
በደንብ አድርጎ ከጀነጀነው በኋላ ከአኳዲስ ምርት ላይ በተፈራረመው መሰረት የአኳዲሱ ህዝቡ መርጨቱን ተያያዘው።
አይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል።
ሰውየው ደፋር ነው። እንደዚህ በማስፈራራትም ለመጣል ሞከረ። አልፈራም ካልሽ ደግሞ እንዲህ መጥቶ ይጥልሻል። ቀስ በቀስ እንቁላል በአራት እግሯ ትሄዳለች እያለ እያለ ደግሞ ለወደፊቱ ብዙ ነገር እንደሚያሳየን እርግጠኛ ነኝ። በነገራችን ላይ ጌታን ተቀበል ብላችሁ offer ላረጋችሁኝ፣ እኔ ጌታን ከተቀበልኩ በጣም ቆይቻለሁ። ገና ስወለድ ጀምሮ ነው የተቀበልኩት። ስንዴም አልፈልግም። ሰልባጅም ያው ከኢትዮጵያ ገዝቼ መጥቻለሁ። አሾፈብን ደግሞ እንዳትሉኝ፣ ከእኔ በላይ live የሚያሾፍባችሁ ሰውየው አለ።
ሳሪስ አዲስ አበባ አካባቢ አንዲት እህት ቤት በቃ አገኘችና ልናገለግላት ገባን። ቤታቸው ህብረት ነገር አገለግል። አንድ ወንድም ነበር ከኔ ጋር አገለገልኩ፣ ሰበኩ፣ ሰላም ሰብኬ ሰብኬ ጨረስኩ። መጨረሻ ላይ በቃ ቻው ደህና ዋሉ ብዬ እኔ ወደ ማታ ያው ሙሉ ቀን ሳንበላ እቤት ደግሞ ባለቤቴ ባዶ ነው። በቃ እኔ ተነስቼ ስሄድ አንድ እህት መጣች። ፓስተር አለች። አቤት አልኩ። ገባኝ ገባኝ። እኔም ደስ አለኝ። አንድ ነገር አለ ብዬ ጠበቅኩኝ። ፓስተር ፓስተር እንደ ወይ እንደ ደህና ዋል ሳልል ብላ መታ በዚህ ጨበጥ አደረገችኝ። ያኔ ደግሞ እንዳሁኑ ችግር የለም አያስፈልግም አንልም። ተቀበልኳት። ተቀብያት ሄድ ዞር ስትል ወዲያው አየሁት። ሳይ 2 ብር ነው። ወይ 2 ብር እንዴት እንደተደሰትኩ በቃ ለእኔ miracle ነው። በቃ እዛው አዲስ አበባ ታክሲ ተራው ጋር ደህና ጊዜ ነው። በ1 ብር አራት በቆሎ እሸት በዚህ ጊዜ ነው አሳስሬ ይዤ በ1 ብሯ ደግሞ ታክሲን ተሳፍሬ መልስ ነበረው። እንደውም ያኔ 65 ሳንቲም ምናምን ቃሊቲ እንደው እንደዛ አለታ የኮራሁበት ጊዜ አለ እንደው። ምክንያቱም አገልግዬ ባዶ እጄን የምገባ ሰው አራት በቆሎ እሸት ይዞ መግባት ራሱ በቃ ሰፈር ራሱ እያሳየ ደህና ዋላችሁ።
ደህና መሻችሁ። ብዙ ጊዜ የፓስተር ዴቭን ስብከት ከሰማችሁት የሚያተኩረው ስለ ጠጅ ቤት፣ ስለ ምግብ ቤት፣ ቡና ቤት፣ ስለ ምን ነው።
ወፍጮ ቤት
ከእህልም ካላችሁ ስለ ባቄላ፣ ሽምብራ፣ ምስር ወጥ፣ ቂጣ፣
ሽሮ፣ በርበሬ፣ እንጀራ፣
ቡሌ ላይ በጣም ያተኩራል። ይበላል።
ልብላ እንጂ ልብላ ልብላ እንጂ ልብላ።
2 ኪሎ ስጋ፣ አንድ ክትፎ በየአይነቱ ለቁርስ።
አሁን ፓስተር ዳዊት በላ ይባላል፣ ነውር አይደለም። ልብላ ድብን ላድርግ ድብን።
አቦ እንግዲህ ስበላው ስበላ ደር ይገርማል።
አሜን። ምን ነው?
አረ ምንም ዴቮ አሜን ብያለሁ በጊዜ። ሌላ ደግሞ ፓስተር ዳዊት የተሰበሰበውን ህዝብ ለእግዚአብሔር ሳይሆን ለራሱ ሚስትም እንደዚህ አድርጎ ሲያስጨበጭብ ተመልከቱ።
አስቴር አርጋው ተባረኪ። አንቺ እኮ ግሩም ሚስት ነሽ፣ እንደው ከፍ በይ ለዘላለም። ያው የሚገርማችሁ በጣም የተወደደች እኮ ነች። እንደው እስቲ አጨብጭቡላት አንዴ በጌታ። አንዳንድ ሰው ምን ነው ለሚስት የሚያስጨበጭበን ምናምን የሚል ሰው አለ። ድገሙ፣ አንዴ ድገሙት እስቲ።
ዴቮ መቼም አላጋጭ አይደለም። ከቀለደቻቸው ቀልዶች ደግሞ ይህ ቀልዱ አንደኛ ነው።
ባለቤቴ የአንድ ጥርሷን አውልቀው ለመተካት ማለት ነው 13,000 ብር ከፈለች ኢትዮጵያ። አንድ ጥርሷ ተበላሽቶ ማለት ነው። ማደንዘዣ ወቅተው አሳብጠዋት እንደገና እሱን አውልቀው ሌላ ሴራሚክ ጥርስ ከተቱና 13,000 ብር ተቀበሏት። አንድ ጥርስ 13 የሚለውን ሶስቱን ተውት፣ ሶስቱን እናንሳውና 10,000 ብር ትክፈል። በቃ በ10,000 አባዙት። 32 ጥርስ በ10,000 ምቱት፣ 320,000። ይኸውልህ ይሄ 300 እዚህ አፍሽ ውስጥ ያለው 320,000 ብር ነው። አሁን የምትዘዋወሪው 320,000 በአፍሽ ይዘሽ ነው የምትዘዋወሪው።
እኔ ዴቮ በጣም የሚገርመኝ ነገር ሀሌሉያንና አሜንን ብቻ ከመጽሐፍ ቅዱስ አውቆ ስብከት የጀመረ ሰው ነው እና ድፍረቱ በጣም ይገርመኛል። እና ብዙ ስብከቶች ሰብከዋል። ከሰበካቸው ስለ ጋራጅ፣ ስለ እግር ኳስ፣ ስለ ሮኒ፣ ስለ ቱታ ኒንጃ፣ አረ ምን የቀረው ነገር አለ? እና ደህና ስብከት ሳፈላልግ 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 መጨረሻ ላይ ስለ ህሊና የሰበከ ታገኘው። ስለ ህሊና ጥሩ እየሰበከ ግን ምን እሱ ቅራቅንቦ ነገር ይወዳ እበት ምናምን ሲል ነበር። እዩትማ።
በጣም ደስ የሚለኝ እግዚአብሔር ከፈጠራቸው እነ ልብ፣ እነ ሳምባ፣ እነ ኩላሊት ምናምን ደም ስሩ ምናምን ሁሉ system ኣችን በጣም የሚያስደንቅ፣ አይናችን አሁን ሩቅ ማየት በጣም የሚደንቅ ነው። ከሁሉ በላይ ግን እኔ በጣም የሚያስደንቀኝና ጌታን የሚያመሰግነው ከፍጥረታችን ሁሉ የሚያስደስተኝ ነገር ምን እንደሆነ ታውቃላችሁ? ህሊና የሚባለው ነገር በጣም የሚያስደስተኝ በቃ ህሊና ማለት እውነቷን ነው። ቁጭ ማለት እንቅጩ። አሁን አንቺ እኔ እበት ምንድን ነው ብትይ ውስጥ ሆኖ እበትማ ታውቂያለሽ፣ እበት እንዴት ይረሳል? ነውር አይደለም ይላል። አንቺ እበት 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 ምንድን ነው እበት ስትይ ውስጥ ሆኖ እበት ማለት እበት ነው ይላል። አይ ህሊና፣ ህሊናን የፈጠረ እግዚአብሔር ይባረክ። ህሊና ባይኖር ኖሮ ሰው ሁሉ እንደ ልቡ ነበር የሚሆነው። ህሊና ያው ኮካ ብታጠጡት ያው ነው እሱ።
እሑድ እሑድ church ስትሄዱ ሁሉ ጊዜ አንድ አይነት style እንዲህ ምናምን ምናምን ከምትሉ ይችን ለምን አትሞክሯትም?
ስሙኝ ይወቁልኝ፣ የኔ ልብ ገራም ነው። እጁን ሳይሰነዝር ሲስቅ ነው የሚሞተው። ሸጋ ሰውነቱ ያመጣብኝ ጣጣ፣ እሱን እያሰብኩኝ ሆኛለሁ ቀልቤ አጣ። ውበት ውበት ነው፣ ስሜት ስሜት ነው፣ ማፍቀር ማፍቀር መግባባት እንጂ ምንድነው ማዘን? አንተ የፍቅር ሕይወቴ፣ የፍቅር መድኃኒቴ፣ አንተ የፍቅር ሕይወቴ፣ የፍቅር መድኃኒቴ፣ እንደዚህ መሆኔ ላንተ ስል ነው ላንተ፣ እንደዚህ መሆኔ ላንተ ስል ነው ላንተ፣ ላንተ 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 ስል ነው ላንተ፣ ላንተ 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 ስል ነው ላንተ። ፍቅሬ ያንተ ነገር በጣም ያስገርማል። አይን ሲሉ ጥርስ፣ ጥርስ ሲሉ ጸጉር፣ ቁመና አካሄድ ሸጋ አርጎ ፈጥሮሃል፣ ያየ ይደነቃል።
ይች ከደበረቻችሁ ደግሞ ይች ሞክሯት።
አይጠላሽም ሆዴ መውደዴ አይጠላሽም እስኪ አንገት።
አንተ ሳቅ ዝም ብለህ።
መጽሐፍ ቅዱስ ይቅር እላችሁ ዘንድ ይቅር ተባባሉ ይላል። ይሄ ፓስተር ዳዊት ያላስተማራችሁ ትምህርት ነው እና በዚህ ቪዲዮ የተቀየማችሁን ካላችሁ ይቅርታ። በሌላ ጊዜ እስከምንገናኝ ደህና ሁኑ። አሜን በሉ።
አሜን ሃሌሉያ።